ኢትዮጵያችን ኑሪ፣ እኛም ባንቺ እንኩራ። ይሄ ሀይሌ ሪዞርት አዲስ አበባ ኢትዮጵያ ነው። በጣም ደስ የሚል morning ነው። እንግዲህ ከዱባይ ድረስ ያስመጣኝን ነገር ላሳያችሁ ነው። ዛሬ ሀይሌ ሪዞርት እገኛለሁ አዲስ አበባ። ወደ ሌላ ቦታ ነው ይዣችሁ የሚሄደው። ጉዟችን ሊጀምር ነው። በጣም ደስ የሚል ማለት ይሄ አለ አይደል እንቅልፍ ድካሙን በእውነት ነው ያስረሳኝ። ምን አይነት ቀን ነው እዚህ የሚጀመረው? እጅግ በጣም ደስ የሚል ቀን ነው የሚጀመረው። እንደሰማችሁት በሀገራችን ብሔራዊ መዝሙር ነው የጀመርነው። ጉዞ ይቀጥላል። ድንቅነሽ አፍሪካ ሰየ ኢትዮጵያ እንጓዘዋለን። በስተመጨረሻም ግን ጅማ ገብተናል። በጣም አድካሚ ጉዞ ነው እውነት ለመናገር። አሁን almost 12 ሰዓት ከ30 ነው። ጅማ ላይ ደርሰናል። ያው ጅማ የመጣሁት በሻለቃ ኃይሌ ገብረስላሴ ኑና እስቲ ጅማ ላይ ሆቴሌን አስመርቁልን በተባልነው መሰረት የኃይሌ ገብረስላሴን ኃይሌ ሪዞርት ጅማን ለማስመረቅ ነው ጅማ የመጣነው። So ሆቴሉ ምን ይመስላል የሚለውን አብረን ልናይ ነው። ወደ ኃይሌ ሪዞርት። በኢትዮጵያ ደረጃ ገብተዋል ከተባሉት የመጀመሪያ ሶስት መኪናዎች ውስጥ አንደኛዋ የሆነችው የታላቁ የአባ ጅፋር መኪና እዚሁ እንግዳ መቀበያው ፊት ለፊት ላይ ቆማ ታሪክን ለማስታወስ እዚህ አቁሟት ይገኛል። የታላቁ የጅማ አባ ጅፋር መኪና።
የሚወራው። ወደኋላ ሄዳችሁ check አድርጉት። አራቱ ከተሞች በኢትዮጵያ ውስጥ ድሮ እንግዲህ ኤርትራ ወደዛ ሳትገነጠል አስመራ፣ አዲስ አበባ፣ ድሬዳዋና ጂማ ነበር። History ሆኖ ቀርቶ ግን ጅማ አሁን ትመለሳለች፣ ይገባታል። ጅማ ተመልሳ የድሮ ስሟን ታገኛለች፣ ይገባታል። ይህንን ለምን እንዳልኩ ብነግራችሁ እዚህ የሚስበን ህዝቡ ነው የሚስበን። ጅማ ውስጥ ዞር ዞር ብላችሁ ብታዩት የጅማ ህዝብ is different። በጣም እኛ በእውነት እንደ ኢትዮጵያ እኛ የምንፈልገው እንደዚህ ነው። ቢዝነስ ነው እኛ የምንሰራው። እኔ ብሎ አይልም፣ የእኛ ብሎ ነው የሚለው። እኔ ካለ እኔ ለምን እመጣለሁ? የእሱ ነው። ምን ላደርግ እመጣለሁ ወደ ጅማ? ይሄንን 1.7 ቢሊየን ብር ሌት ተቀን የተሰራ፣ አንዳንድ ጊዜ overnight የሚያመሹበት ወቅት ነበር። አስታውሳለሁ። አንድ የዓመት በዓል ወደ አዲስ አበባ ለመመለስ ከንጋቱ 9 ሰዓት ጨረሱ ስራቸው። በማግስቱ ወደ አዲስ አበባ መመለስ ነበረባቸው እና እንደዚህ ሆኖ የተሰራ ስራ ነው። እንደዚህ የምታዩት ስራ እንግዲህ በዚህ በአጭር ፍጥነት ውስጥ የተሰራ እንደዚህ ሌት ተቀን ስለሆነ ነው። ይህንን ያደረግንበት morally ስላለ፣ morally የሚሰጠን ህዝቡ ነው። ህዝቡ የእኛ ናችሁ፣ ለእኛ ነው የምትሰሩት ብሎ ስላለን እኛም ደስ ይለናል። Of course እንደ ቢዝነስ ነው የምናስበው። ማንም ከየትም ዓለም ይምጣ ለእንትን NGO ካልሆነ በስተቀረ ሌላው ያው ቢዝነስ ሰርቶ ለመሄድ ነው። ግን ከቢዝነስ በላይ ደግሞ ለእኛ ምንድን ነው? የህዝቡ አመለካከት፣ የመስተዳደሩ፣ የዚህ የከተማው ከንቲባው የምታዩት ነው። አሁን ታም ከሱ በፊትም የነበሩ ሰዎች የነበራቸው ሁኔታ ነው እና በጣም በጣም በእውነት ሳናመሰግን አናልፍም። ሌላዎቹ በጣም በርካታ ትልልቅ ማትገምቷቸው ሰዎች ሲከታተሉት የነበረ ፕሮጀክት ነው። በጣም ሲከታተሉት የነበረ ፕሮጀክት ነው። አሁን ከዚህ በኋላ እኛ እንደ ጅማ ከተማውን እዚህ ከተማውን ቢዝነስ ለመነጣጠቅ አይደለም የመጣነው። እኛ እዚህ የመጣነው ጅማ ተመርጣ ከአዲስ አበባም በሉት ከአውሮፓ ከአሜሪካን በሉት ከምን ተመርጣ እንዲመጣ ነው። አሁን already አንድ ምልክት አይተናል። በቅርብ አንድ ትልቅ ስብሰባ አለ። ከዛም ደግሞ ቀጥሎ የማትጠብቁት ትልቅ ስብሰባ እዚህ ጅማ ዞን ጅማ ከተማ ውስጥ ይደረጋል። ያ ማለት ተመርጦ አለው ጅማ ይገባታል። በቃ ጅማ ሄደን ፈታ ብለን ተሰብስበን ፈታ ብለን ተዝናንተን እንመጣለን ብሎ ነው ሰው የሚያስበው ከዚህ በኋላ። በአጠቃላይ ግን እኔ ያው detail ኡን ስለ ሆቴሉ detail ኡን አቶ ጋዲሳና አቶ ተስፋዬ በኋላ የሚነግሯችሁ ይኖራል። በአጠቃላይ እኛ እንደ ሀይሌ ሆቴሎችና ሪዞርቶች ብዙዎችን ለመስራት እየሞከርን ነው በያለበት በየቦታው። ግን ያው እንትን ይጠይቃሉ አንዳንድ ስራዎች። Corporate ማለት ምንድን ነው መሰላችሁ? ሞራል የሚሰጥ፣ አሁን ቅድም ተናግረው እንደሄዱት በቃ ይሄ በቃ ለእኛ ተብሎ ተገንብቷል፣ እኛ እንገለገልበታለን አይነት ነገር። Of course እዚህ ጋር የሚገለገል ብዙ ሰራተኛ ተቀጥሮበታል። ለከተማው እንትን ይሰጣል። End of the day ደግሞ ለእኛም ገንዘብ ያመጣልናል ብለን ነው የመጣነው። እና በአጠቃላይ ስራው እንግዲህ ዛሬ ከፍተነዋል፣ ጀምረነዋል። ነበረ ከዚህ ወደ 350 ኪሎ ሜትር የቡና እርሻ አለን። ያን ጊዜ በመመላለስ ጊዜ ይሄ ጅማ መንገድ ጥሩ ነበር። አሁን መንገዱ ብዙ ብልሽት ስላለው በዚህ አጋጣሚ የኢትዮጵያ መንገዶች ባለስልጣን ይሄንን መንገድ እንዲያድስልንና አንዱም construction ኑን ውድ ካደረገው ነገር ይሄ መንገድ መበላሸት ነው። በአውሮፕላን አይችልም። አውሮፕላን አሁን አይታችሁ እንደሆነ አውሮፕላኑ ጉዞ በጣም አቅምም ያለው አቅምም የሌለውም እየከፈለ ነው ያለው። በተቻለ መጠን እሱን በደንብ ካደረግን ብዙ ነገሮችን ይሰራልናል። በአጠቃላይ ግን እኛ በጣም ቢያለፋንም ተደስተንበታል። እንግዲህ ከዚህ በኋላ ደግሞ ያለውን የሆቴሉን run የሚያደርጉት የአቶ ተስፋዬ team ኦች ቆንጆ ስራ ያካሂዳሉ ብዬ አስባለሁ። ሁላችሁንም እዚህ የተገኛችሁ በድጋሚ በእኔና በድርጅታችን ኃይሌ ዓለም ኢንተርናሽናል ስም በጣም አመሰግናለሁ። ኃይሌ ዓለም ኢንተርናሽናል እንግዲህ ያው እንደምታውቁት ብዙ ስራዎችን ይሰራል። ሪል ስቴቶች አሉት። ቡናውንም ምኑንም ጥቃቅኑንም አነስተኛውንም ሁሉንም እየሞካከርን ነው። ይህንን ካልኩ ቀጥሎ እንግዲህ ያለውን detail ሌላውን አቶ ጋዲሳ በአንተ በኩል ይለቅልን። እኔ አመሰግናለሁ።
ማ ራህመት ታውቂኛለሽ? እኔን አታውቂኝም? እሺ ራህመት ደህና ነሽ አይደል? ጅማ እንዴት ነች? ትወጃታለሽ ጅማን?
ጅማ በአሁኑ ሰዓት በትልቅ ለውጥ ላይ ያለች ሲሆን ከዚህ በፊት ጅማን አይታችሁ የነበራችሁ ሰዎች ምናልባትም አሁን ተጠናቆ ከአንድ ወር ከ2 ወር በኋላ ብትሄዱ ሌላ ከተማ ነው የምትመስለው። ጅማ እጅግ በጣም አምሮባታል። በጣም ንጹህ እየሆነች ነው ያለችው። ከተሞቿ፣ መንገዶቿ በሙሉ ፍጹም ንጹህ እየሆኑ ነው ያሉት። ህዝቡን እንደምታውቁት በጣም ደግ፣ ሩህሩህና ቸር የሆነ ማህበረሰብ ነው የጅማ ማህበረሰብ። So እንግዲህ ከታላላቅ ከተሞቻችን አንዷ የሆነችዋ ጅማ፣ በቡና የተከበበችዋ፣ በቡናዋ፣ በማሯ፣ በእንጨት ስራዋ፣ በፍቅሯ፣ በሙቀቷ የምትታወቀው ጅማ ላይ ነው ያለነው። አሁን ጅማን የቱሪስት መዳረሻ ለማድረግ የቀረ ነገር ቢኖር የእናንተ መምጣት ብቻ ነው። ጅማ እጅግ በጣም አምሮባታል። እንደምታውቁት በፍቅር የሚቀበል እንግዳ አለ። ወደ ጅማ ኑና ጅማን ጎብኟት። ከማር ሀገር፣ ከቡና ሀገር፣ ከፍቅር ሀገር ጅማ ነው።
እሺ ሰላም፣ እንዴት ነሽ? ሰላም ነው። ጅማ እንዴት ነው? ደስ ይላል። ሁሉ አሪፍ ነው። አየ አየ በላሎ ደምጣ እያሉኝ ነው ይኸውላችሁ። በላሎ ደምጣ ማለት በጉራገኛ፣ በሶዶ ጉራገኛ በላለዴ ይምጣ ብለውኛል። እንግዲህ በላለዴ ይምጣ ምን ነበረ? እድጭ እድጭ። እንግዲህ ሶዶ ጉራጌ ላይ ጅማ ላይ ሆኜ በሶዶ ጉራጌኛ እያወሩኝ ነው። እንግባ ማዘር ወደ ቤት። ያው ግቡ ተብለ ኑ ግቡ። ሰላም ብሉልኝ ብሉልኝ። እሺ። እናመሰግናለን። ታዲያስ እንዴት ነሽ? ሰላም ነው? እንኮም ነሽ? ፈያነሽ? እሺ እግጭ ፈያነሽ? እንዴት ነሽ? ጅማ ላይ በላሎዴ ይምጣ ተብያለሁ። ያው የላሎዴ ይምጣ ሶዶ ጉራጌ ስትሄዱ እንኳን በደህና መጣችሁ፣ በደህና መጣችሁ አይደለ? ይምጣብኝ እንደማለት ነው አይደል? ጉራጌ ይምጣብኝ ነው የሚለው። በጣም ከባድ ነው። ይምጣብኝ በጣም ከባድ ሲዘረዝሩት ምንድን ነው የሚሉት ጉራጌ? እንደውም ኑስቲ ማለት ምን ማለት ነው? በላለዴ ይምጣ።
በላይ ላይ ይምጣ በቃ እንዴት ነው? ባህላችን ነው። የሰው አቀባበል ነው። በቃ ካለ ክትፎም ትበላለህ፣ ያለ ነገር ጥሩ ነገር ይቀርባል፣ የሚጠጣም ነገር አለ። በላለዴ ይምጣ ባህላችን ነው።
በላለዴ ይምጣ። ጥያን ያውቁታል? ጥያን።
ሱተንም አውቃለሁ፣ ጥያም አውቃለሁ፣ ቡቂም አውቃለሁ፣
ቡሂን ያውቃሉ። እርሶ በቃ ያውቋታል በደንብ።
Original ነው።
እንግዲህ ከጅማ ነው እያያችሁ ነው አይደለ? እዛ ሱተን ያላችሁ፣ ጥያ ያላችሁ
ሱተን እኮ ዘመድም አለኝ።
Okay እንግዲህ ያላችሁ ይኸው ጅማ ላይ የምናገኝ ቡኢ ነው። ቡቂ ነው የምትሉት ቡኢ ነው። ቡታጅራ እንገባለን። እኔማ የምመላለስበት የኔን ፕሮግራም የት ነው ያዩት እርስዎ? የኔን ፕሮግራም
እኔ በጭፈራ ላይ ነው ያየንክ። አሁን ልጆቹ አላሳልፍም አሉ።
አዳብና ላይ ይኸውላችሁ እኔ የማቀርበው ፕሮግራም ላይ አይተውኝ ነው ከቤት ከውጪ ሰው ያስገቡኝና ጅማ ላይ ያሉ አድናቂዎቼ ናቸው። አመሰግናለሁ ማሚ፣ አመሰግናለሁ። እሺ ምን ነበር አመሰግናለሁ በእንትን አመሰግንኩም። አዎ አመሰግንኩ፣ አመሰግናለሁ። ጅማ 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 ወዴት ነው የምትጭነው ሀቢቢ? Come to ጅማ። Come to ጅማ። ከጅማ 17 ኪሎ ሜትር ላይ ብቻ ወጥታችሁ የምታገኙት ይሄ የሰቃ ፏፏቴ ነው።
ጠቃ ፏፏቴ አንደኛው እና ዋነኛው የቱሪዝም መዳረሻዋ ነው ጅማ ላይ።
To win Olympics, you are special for that distance and a dream. I mean, especially a country like Ethiopia. When you won Olympics, you are best of the best.